የኢትዮ ሮቦ ሮቦቲክስ ተቋም በትምህርት ተቋማት ውስጥ የሮቦቲክስ ቤተ ሙከራዎች ሊገነባ መሆኑን አስታውቋል። ተቋሙ ይህንን ያለው Enjoy AI በሚል መሪ ቃል የ coding ክህሎት ላይ ያተኮረ ውድድር ባካሄደበት መድረክ ነው። በመድረኩ ወደ 60 የሚሆኑ ተማሪዎችን ያስመረቀ ሲሆን ለምረቃ ስነ ስርዓቱ በተካሄደ ውድድር ላሸነፉ ተማሪዎችም የወርቅ፣ የብርና የናስ ሜዳሊያ ሽልማት እንዲሁም ደግሞ የተሳትፎ የምስክር ወረቀት ተበርክቶላቸዋል። መድረኩን የተከታተለው ሳሚ በላይ ተጨማሪ አለው።
ኢትዮ ሮቦቲክስ በፈረንጆቹ 2011 ላይ ሮቦቲክስ የኮምፒውተር እውቀት ላይ በትኩረት ለመስራት የተቋቋመ ሲሆን በእነዚህ ጊዜያት የተለያዩ ስራዎችን ሲሰራ መቆየቱን ነው የሚገልጸው። ባለፉት 14 ዓመታት በተለያዩ ዓለም አቀፍ ውድድሮች ላይ ከመሳተፉም ባሻገር 12 ጊዜ ዓለም አቀፍ ውድድሮችን ማሰናዳቱንም ሰምተናል። ኢትዮ ሮቦ ሮቦቲክስ ላለፉት ዓመታት ዓለም አቀፍ ውድድሮች ከማሰናዳት በተጨማሪ በሮቦቲክስ የተለያዩ ስልጠናዎችን ሲሰጥ እንደነበር ለኢቢኤስ አዲስ ነገር ገልጿል። ይኸው ተቋም ታዲያ ባሳለፍነው ቅዳሜ Enjoy AI በሚል መሪ ቃል ውድድር አካሂዷል። በውድድሩ አንደኛ ለወጡ ተማሪዎች ኢትዮጵያን ወክለው በቻይና በሚደረገው ዓለም አቀፍ የሮቦቲክስ ውድድር ላይ እንደሚሳተፉም ሰምተናል።
Enjoy AI ለመጀመሪያ ጊዜ ነው ኢትዮጵያ ውስጥ የሚዘጋጀው እና የ coding skills challenge ነው። ስለዚህ ይህንንም ስናዘጋጅ ያው ለመጀመሪያ ጊዜ ኢትዮጵያ ውስጥ የሚዘጋጅ ይሆናል። ግን አሸናፊ ወይም ምርጥ ተማሪዎች ሆነው ያለፉት ልጆች ቻይና ሄደው ኢትዮጵያን ወክለው ይወዳደራሉ።
ውድድሩ በተካሄደበት ወቅት የሮቦቲክስ ተማሪዎች ምርቃት የተከናወነ ሲሆን ተመራቂዎቹ ለ3ና ለ6 ወራት እንዲሁም ለአንድ ዓመት ስልጠናቸውን ሲከታተሉ የነበሩ ተማሪዎች መሆናቸውን ተገልጿል። በምርቃቱ ላይ ያገኘናቸው ተማሪዎች እንደገለጹልን አሁን ባገኙት መሰረታዊ እውቀት ተነሳስተው የተሻለ የሮቦቲክስ ስልጠናዎችን በመውሰድ ችግር ፈቺ የሆኑ ስራዎችን ለመስራት ቁርጠኛ መሆናቸውን ነግረውናል።
ለሰው ልጆች በጣም dangerous የሆነ ስራዎችን በሮቦቶች መስራት ይቻላል ብዬ ስለማምን dangerous ስራዎችን በሮቦቶች አሰራለሁ ብዬ አስባለሁ።
በሮቦቲክስ ከአንድ ዓመት በፊት ነው join ያደረኩት። ጥቅም ያገኘሁት programming ማድረግ ችያለሁ። Programming ተለማምጃለሁ እና programming ጥሩ ነው። Programming ሌላ ቻይና ደግሞ ሄጄ የ drone ኑን competition ደግሜ አንደኛ እንደምንወጣ hope አደርጋለሁ።
እኔ ለወደፊት የተለያዩ የፈጠራ ስራዎችን ለመስራት አስቤያለሁ። እንደ ኢትዮጵያን የሚያኮራት ወይም ከሌላ ሀገር ዝቅ ብላ እንዳትታይ የሚያደርጋት የተለያዩ ፈጠራዎችን ለመስራት አስቤያለሁ።
በሌላ በኩል ኢትዮ ሮቦቲክስ ዘርፉን ለማሳደግ እንደ ተቋም በሁሉም የትምህርት ተቋማት ላይ ማዕከላት እንዲከፈቱ ለማድረግ እየሰራው ነው ብሏል።
የትምህርት ሚኒስቴር ማስገደድ አለበት። ሮቦቲክስ በትምህርት curriculum ውስጥ መካተት አለበት ማለት አለበት እንጂ አሁን በአብዛኛው ያለው ነገር ምንድን ነው? የትምህርት ቤቱ መምህራን ወይም owner ኦቹ ንቁ ወይም ደግሞ ለዚህ ነገር ያላቸው መረዳት ጥሩ ከሆነ የ digital skills ልጆቻችን ያስፈልጋቸዋል ካሉ robotics lab ኡን establish ለማድረግ ፈቃደኛ ይሆናሉ። ስለዚህ የእኛ አሁን ዓላማ፣ የወደፊቱ ዓላማችን በሁሉም ትምህርት ቤቶች ላይ ባለፈውም ዓመት ጀምረን መስራት ጀምረናል። ግን በቀጣይ የምንሰራው ነገር ቢኖር ይሄን የ robotics lab በየትምህርት ቤቱ establish ማድረግ።
አቶ ሰናይ አክለውም በአገሪቱ ያለው የዘርፉ አመለካከት ዝቅተኛ መሆኑ የሮቦቲክስ እድገት እንዲቀጭጭ ማድረጉን የገለጹ ሲሆን እነዚህንና ሌሎች ችግሮችን ለመቅረፍ ዘርፉን ለማሳደግ በመንግስት መወሰድ አለባቸው ያሉትን ነግረውናል።
ከዚህ የበለጠ ሰፋ ያለ ቦታ ላይ ሰፋ ያሉ ተማሪዎች የሚሳተፉበት መድረክ ላይ ለማድረግ የመንግስት ድጋፍ ያስፈልጋል። እንደዚህ አይነት ሮቦቶች እንኳን ስናስመጣ ጉምሩክ ላይ ብዙ ችግር አለ። Robot kit ማስገባት እዛ ላይ እንኳን ታክሱ ራሱ ብዙ high ነው። ግን ይሄ ቢያንስ ቢያንስ ገና ስለሆነ፣ early ስለሆነ ከ tax free ም ባይሆን በቀላል price እንዲገባ መደረግ ነበረበት። ግን ያ challenge አለ እና መንግስት በዚህ በኩል ብዙ ድጋፍ ማድረግ አለበት። እንደዚህ አይነት ተቋሞችን መደገፍ አለበት።
በመጨረሻም አቶ ሰናይ የፊታችን የካቲት በሚካሄደው የአፍሪካን ሮቦቲክስ ውድድር ላይ ከመጀመሪያ ደረጃ ትምህርት ቤት ጀምሮ እስከ ኮሌጅ ድረስ የሚገኙ ተማሪዎች እንዲወዳደሩ ጥሪያቸውን አቅርበዋል።